ዓለም ወደ ንጹህና ቀጣይነት ያለው የመጓጓዣ ዘዴ መሸጋገሩን በቀጠለ ቁጥር ኤሌክትሪክ ተሽከርካሪዎች EV በኢትዮጵያ ለአሽከርካሪዎች ተወዳጅነትን እየሰጡ ይገኛሉ። ነገር ግን ልክ እንደ ማንኛውም ዋና ገዢ ውሳኔ ከማድረጉ በፊት ጥቅሞቹንና ጉዳቶቹን ማመዛዘን አስፈላጊ ነው። በዚህ ቪዲዮ የ EV ባለቤት መሆን ያለውን ጥቅምና ጉዳቱን በኢትዮጵያ ውስጥ እንመለከታለን። አብራችሁን ቆዩ። ለዚህ YouTube channel አዲስ ከሆናችሁ እንዲሁ subscribe እና like ማድረግ አይረሳ። ወደ ቪዲዮ። በኢትዮጵያ የኤሌክትሪክ ተሽከርካሪ ባለቤትነት የመሆን ጥቅሞች፣ የመጀመሪያው ወጪ ቁጠባ ነው። ኢትዮጵያ ውስጥ የ EV ባለቤት መሆን ከሚያስገኛቸው ትልቅ ጠቀሜታዎች አንዱ የወጪ ቁጠባ ነው። የኤሌክትሪክ መኪናዎች በአጠቃላይ በቤንዚን ከሚንቀሳቀሱ ተሽከርካሪዎች ይልቅ ለመስራትና ለመጠገን ርካሽ ናቸው። በኤሌክትሪክ የሚሰሩ በመሆናቸው መደበኛ የዘይት ለውጦችን ወይም ደግሞ ሌሎች ውድ የሆኑ የጥገና ስራዎች አያስፈልጋቸውም። በተጨማሪም የኤሌክትሪክ ዋጋ ከቤንዚን ያነሰ ነው። ይህም ማለት በነዳጅ ወጪዎች ላይ ገንዘብ መቆጠብ ይችላሉ። ኢትዮጵያ በዓለም ዝቅተኛ የኤሌክትሪክ ዋጋ ያላት ሲሆን ይህም የ EV ባለቤት መሆንን የበለጠ ማራኪ አድርጓል። ሁለተኛው ደግሞ የ environment ወይም ደግሞ የአካባቢ ጥቅሞች ናቸው። ሌላው በኢትዮጵያ የ EV ባለቤት መሆን ትልቁ ጥቅም በአካባቢ ላይ የሚኖረው አዎንታዊ ተጽዕኖ ነው። በቤንዚን ከሚንቀሳቀሱ ተሽከርካሪዎች በተለየ EV ዎች ዜሮ ልቀት ያመነጫሉ። ይህ ማለት ለአየር ብክለት ወይም ደግሞ ለአየር ንብረት ለውጥ አስተዋጽኦ አያደርጉም። በተለይ የአየር ብክለት አሳሳቢ በሆነባት ኢትዮጵያ ይህ በጣም አስፈላጊ ነው። ሌላኛውና ሶስተኛው የ EV ባለቤት ሲሆኑ የሚያገኙት ጥቅም የመንግስት ማበረታቻ ነው። የኢትዮጵያ መንግስት የካርበን ልቀትን ለመቀነስና የአየር ጥራትን ለማሻሻል በሚያደርገው ጥረት የኤሌክትሪክ ተሽከርካሪዎችን አጠቃቀም ለማስተዋወቅ ቁርጠኛ ነው። በውጤቱም ከቀረጥ ነፃ መውጣትን፣ የማስመጣት ቀረጥ ነፃ መውጣትን እንዲሁም ደግሞ ነፃ የመኪና ማቆሚያን ጨምሮ ለ EV ባለቤቶች ብዙ ማበረታቻዎች አሉ። መንግስት የኃይል መሙያ ጣቢያዎችን ጨምሮ EV ዎችን ለመደገፍ አስፈላጊ የሆነ መሰረተ ልማት በመገንባት ላይ ይገኛል። አራተኛው ጥቅምስ ምንድን ነው ካላችሁኝ ደግሞ የኤሌክትሪክ መኪና ሲኖራችሁ የሃይድሮ ግድብ ነው። በኢትዮጵያ መንግስት የሀገሪቱን የኤሌክትሪክ ሽፋን ለማሻሻል የውሃ ኃይል ማመንጫ ግድቦችን በመገንባት ላይ ይገኛል። እነዚህ ግድቦች አስተማማኝ የኤሌክትሪክ ምንጭ ይሰጣሉ። ይህ በተለይ ለ EV ባለቤቶች ተጠቃሚ ነው። በተሻለ የኤሌክትሪክ ሽፋን የኤሌክትሪክ መኪና መሙላት የበለጠ ምቹና ተደራሽ ይሆናል።
በዚህ የንጽጽር ቪዲዮአችን የምንመለከተው ወይስ የቶዮታ ቪትስ በተለያዩ ምድቦች የመኪና ሁኔታዎችን ጨምረን በኢትዮጵያ የትኛው ለመግዛት ምቹ ነው?
ይህም EV ዎች የበለጠ ማራኪ አማራጭ ያደርጋቸዋል። ሌላኛው የምንመለከተው ደግሞ ኢትዮጵያ ውስጥ የኤሌክትሪክ ተሽከርካሪ ባለቤትነት ጉዳቱ ምንድን ነው የሚለውን ይሆናል።
ከተለያዩ classification አጠቃላይ ዋጋቸው እንዲሁም ደግሞ የተለያዩ የገንዘብ እንዲሁም ደግሞ የተለያዩ ክፍሎቹን ተገን በማድረግ የትኛው የበለጠ ተመጣጣኝ ነው ወይም ደግሞ ርካሽ ክፍሎች አሉት፣ የትኛው ብዙ ተጠቃሚዎች አሉት፣ የትኛውን ለመግዛትስ ተመራጭ ነው የሚለውን በዚህ ቪዲዮ የተለያዩ classification በማውጣት የምንመለከት ይሆናል።
ለዚህ YouTube ቻናል አዲስ ከሆናችሁ ቀደም ብዬ እንዳልኳችሁ subscribe በማድረግ ቤተሰብ እንድትሆኑና በዚህ YouTube channel ላይ የሚለቀቁ ጠቃሚና የቢዝነስ መረጃዎችን እንድትከታተሉ በትህትና እየጠየቅን ወደ ኤሌክትሪክ ተሽከርካሪ ባለቤትነት ጉዳቶቹ ምንድን ናቸው ወደሚሉት እንሄዳለን።
ይህ የዩቲዩብ ቻናል የተለያዩ የምንዛሪ እንዲሁም ደግሞ ከቤትና ከመኪና ጋር የተያያዘ መረጃዎችን የምናቀርብበት የዩቲዩብ ቻናላችን ነው።
የመጀመሪያው ውስን የሆነ መሰረተ ልማት ነው።
አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ።
ኢትዮጵያ ውስጥ የኤሌክትሪክ ባለቤት የኤሌክትሪክ መኪና ባለቤት ለመሆን ከሚያስቸግሯቸው ፈተናዎች አንዱ ውስን የሆነ የኃይል መሙያ መሰረተ ልማት ነው።
ሁለት የመኪና አይነቶችን ይዘንላችሁ መጥተናል። BYD እና ቶዮታ ቪትስ። አንዱ ነዳጅ ሲሆን አንደኛው ደግሞ እጅግ ዘመናዊ የሆነ የኤሌክትሪክ መኪና ነው።
የኃይል መሙያ ጣቢያዎችን በመገንባት ላይ መንግስት መጠነኛ ማሻሻል ቢያሳይም አሁንም በአንጻራዊ ሁኔታ ጥቂት ናቸው።
BYD ን በምንመለከትበት ሰዓት የበለጠ ተመጣጣኝ እንዲሁም ደግሞ ርካሽ ክፍሎች ያሉት፣ በአሁኑ ሰዓትም ደግሞ ተጠቃሚው ከፍተኛ በሆነ ሁኔታ እየጨመረ ያለ የመኪና አይነት ነው።
በመካከላቸው እንዲሁ ርቀት ይገኛል። ይህ ማለት ከአዲስ አበባ ውጪ እየተጓዙ ከሆነ ተሽከርካሪውን የሚሞሉበት ቦታ ማግኘት አስቸጋሪ ይሆናል ማለት ነው።
ቶዮታ ቪትስን ከተመለከትን ደግሞ በጣም በውድ ጥቅም ላይ የዋለ ወይም ደግሞ በሰፊው የሚገኝና በጣም ጥሩ የሆነ የዋጋ ሽያጭ ያለው ከሌሎች መኪኖች ጋር ሲመጣጠን ማለት ነው።
ሌላኛው ደግሞ ከፍተኛ ዋጋ ነው። EV ዎች በቤንዚን ከሚንቀሳቀሱ ተሽከርካሪዎች የበለጠ ውድ ናቸው።
ሁለቱም ተመጣጣኝ የሚሆን የዋጋ አይነት ሊኖራቸው ይችላል።
ይህም ለአንዳንድ ገዢዎች እንቅፋት ሊሆኑ ይችላሉ።
ልናወዳድራቸውም የቻልነው በዚህ ምክንያት ነው።
ቴክኖሎጂ ሲሻሻልና የምርት መጠን እየጨመረ በሄደ ቁጥር የ EV ዎች ዋጋ እየቀነሰ ቢሆንም አሁንም በነዳጅ ኃይል የሚንቀሳቀሱ ተሽከርካሪዎች የበለጠ ውድ ናቸው።
ነገር ግን ለፍርድ ካመጣናቸው ዘንዳ BYD እና ቪትስን BYD ከፊት ለፊቱ በጣም ርካሽ የሆነ ነው። በተለይ ደግሞ አነስተኛ የሆኑ በጀት ገዢዎች ጥሩ የሚባል መኪና ነው ከቪትስ አንጻር ማለት ነው። ቪትስን ከተመለከትን ደግሞ የበለጠ ውድ ነው፣ ግን ዋጋውን በተሻለ በተጨማሪም በድጋሚ ለመሸጥ ቀላል ያደርገዋል።
ሌላኛው እንደ ገደብ ወይም ደግሞ እንደ ጉዳት ብለን የምናነሳቸው ደግሞ የተገደበ ክልል መኖሩ ነው። በመጨረሻ EV ዎች በቤንዚን ጋር ሲነጻጸሩ የተወሰነ ክልል አላቸው።
ሌላኛው የምንመለከትበት classification ደግሞ የነዳጅ ፍጆታቸውና የነዳጅ ብቃትና ወጪያቸው ሲሆን BYD F3 petrol የሚባለው የሚጠቀመው
አዳዲስ ሞዴሎች እየተሻሻሉ ባሉበት ወቅት አብዛኞቹ EV ዎች አሁንም ከ100 እስከ 200 ማይል ርቀት በኋላ መሞላት አለባቸው።
ኤሌክትሪክ ነው።
ይህ በተደጋጋሚ ረጅም ርቀት ለሚጓዙ አሽከርካሪዎች አሳሳቢ ሊሆን ይችላል።
ቶዮታ ቪትስ ደግሞ የነዳጅ አይነቱ ነዳጅና ድብልቅ የሆነ ነው የሚጠቀመው። አማካኝ ኪሎ ሜትር ከ14 እስከ 16 በአንድ ሊትር የመሄድ አቅም አለው።
ኢትዮጵያ ውስጥ የኤሌክትሪክ ተሽከርካሪ ባለቤት መሆን ጥቅምም ጉዳትም አለው። የወጪ ቁጠባ፣ የአካባቢ ጥቅም፣ የመንግስት ማበረታቻና የኤሌክትሪክ ዋጋ ዝቅተኝነት አጓጊ አማራጭ ቢያደርገውም ውስን የሆነ መሰረተ ልማት አውታሮች እንዲሁም ከፍተኛ ወጪና የተገደበ ክልል ሊታሰብባቸው የሚገቡ ነገሮች ናቸው።
በተጨማሪ ደግሞ የነዳጅ ዋጋው መካከለኛ ከተባለ ከ14 እስከ 16 ኪሎ ሜትር በሊትር ይሄዳል። በጣም ዝቅተኛ ከተባለ በሊትር የሚሄደው ደግሞ በ18 እስከ 21 ባለው ነው ማለት ነው። ቪትስን በምንመለከትበት ሰዓት ላይ በተለይ ደግሞ ከኢኮኖሚና ከተለያዩ የዋጋ መናር እንዲሁም የነዳጅ ዋጋ መጨመር ጋር ተያይዞ ከቪትስ ይልቅ በዚህ ረገድ
ይሁን እንጂ መንግስት የውሃ ግድቦችን ለመገንባትና የኃይል መሙያ መሰረተ ልማቶችን ለማስፋት ባለው ቁርጠኝነት በኢትዮጵያ የ EV ባለቤት መሆን የሚያስገኘው ጥቅም በሚቀጥሉት ዓመታቶች ጉዳቶቹ እየቀነሱ እየቀነሱ ይመጣሉ የሚል ሀሳብ አለን።
BYD ያሸንፋል። ምክንያቱም ኤሌክትሪክ መኪናዎች በአሁኑ ሰዓት ላይ እጅግ ተመራጭ ናቸው። ከተለያዩ የወጪ ንረት ጋር ተያይዞ ማለት ነው። ቪትስ እዚህ ጋር ምንም እንኳን የነዳጅ ብቃት ቢኖረውም፣ ረጅም ኪሎ ሜትር በትንሽ ሊትር መሄድ ቢችልም፣ ነገር ግን ከቢዋይዲ petrol ጋር ሲነጻጸር
ዛሬ እንግዲህ የተመለከትነው የ EV ወይም ደግሞ የኤሌክትሪክ መኪናዎች ሲኖራችሁ ሊኖራችሁ ወይም ደግሞ ሊያጋጥማችሁ የሚችሉት ጥቅሞች የትኞቹ ናቸው፣ ጉዳቶቹስ የትኞቹ ናቸው የሚለውን ተመልክተናል ማለት ነው።
ያው የማሸነፍ እንትኑ አነስ
ወደ አራት ጥቅም እንዲሁም ደግሞ ወደ ሶስት ጉዳቶችን ተመልክተናል። እንግዲህ የተለያየ መሰረተ ልማት እየተሰራ ሲገኝ እንዲሁም ደግሞ ቴክኖሎጂ ወደፊት እየተሻሻለ ሲገኝ በኤሌክትሪክ መኪኖች ላይ ያለው ጉዳት ይቀንሳል የሚል ሀሳብ አለን ማለት ነው። እስካሁን ስለተከታተላችሁን እያመሰገንን ለተመሳሳይ የተለያዩ ጠቃሚ መረጃዎች እንዲሁም የቢዝነስ ሀሳቦችን ሲፈልጉ ታዲያ ይህን channel subscribe በማድረግ ተጠቃሚ የሆኑ ዘንድ በማክበር እንጠይቃለን። ሰላም።